አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያድርግልን እያልኩኝ ዛሬ ደግሞ ኬሚሴ የሚሄድ የረመዳን አስቤዛ እንዲሁም ማገዶ ቆጣቢ ምጣድ እዚህ ጋር ትንሽም የተወሰነች እቃ አለ። መፈረሻ ፍራሾች እስከነ ትራስ ልብሱ ሁሉም የተሟላ ማለት ነው። 43,650 ብር የፈጀ ማለት ነው። 43,650 ብር የፈጀ። እዚህ ጋር ከእቃው ልጀምርላችሁ። የጅማ ረከቦት የሚያምር color ነው። በጣም ነው የሚያምረው ሀቂቀተን። ይሄንን 1800 ብር፣ ሀገርኛ ሲኒ በቀዩ 500 ብር አንድ ደርዘን፣ የውሃ ብርጭቆ ባለአበባው ግማሽ ደርዘን 400 ብር፣ የሻይ ብርጭቆ 450 ብር እና የሱካር እቃ። እነዚህ የሱካር እቃዎች በጣም የሚያማምሩ ናቸው። ቆይ ማውጥቼ ላሳያችሁ። ህይወትማ በጣም ነው የምታምረው። ማሻአላ ተባረከ ረህማን። ማይክ ይሄ acrylic ነው፣ አይሰበርም። የራሷ ማንኪያ አላት፣ ክዳን አላት። በጣም ነው የሚያማምሩት ሀቂቀተን። እንደዚህ አታምሩም? ማሻአላ ተባረከ ረህማን። የስኳር እቃችን አራት ማን ነው 300 ብር ነው የገዛሁላት። Acrylic ነው፣ አይሰበርም። ልክ እንደ ማይካው እንደ acrylic ኩ ጆክ ማለት ነው። ከዛ እዚህ ጋር ደግሞ ቲማቲም ጆክ ሁለት ነው ያዘዘችኝ 350 350 700 ብር። ከዛ ሀባይብ ይሄ የራሱ ኩባያ አለው አራት ኩባያ፣ ይሄም የራሱ ኩባያዎች አሉት አራት ኩባያ። ከዛ የማይካ ሰርቪስ ሶስት ሴሪ ነው ሶስት set፣ ይሄንን 700 ብር ነው የገዛሁት። ከዛ የቡና ሱፍራ ነው የሚያምር የቡና ሱፍራ ዘንባባ 500 ብር። ይሄ የረከቦቱ ፌርሜሎ ነው የሚያምር color ነው እንደምታዩት ማሻአላ አንድ አይነት color የተቀባ ነው። ይሄኛው ላስቲክ ስለለበሰ ነው እንጂ color ኡ በጣም ነው የሚያምረው ሀቂቀተን ድምቅ ያለ ነው። ከዛ እንግዲህ ሀባይብ እቃውን እንደዚህ ሆኖ እዚህ ጋር ማገዶ ቆጣቢ ሸክላ የሌለው ምጣድ አለ። ሸክላውን ብቻ በአካባቢያችሁ ባለው ሸክላ አስለክታችሁ መግጠም ነው። እንዴት ነው አያስቸግርም ወይ ብላችሁኛል። 1 ኪሎ ሲሚንቶ ትገዙና እዚች ዙሪያዋን ታያይዛላችሁ። ምጣዳችሁን ቁጭ ነው እዚህ ላይ ለጥፋችሁ ማለት ነው። ምንም ሳህል ነው። በዛ ላይ እንጨት ይቆጥባል። አንድ ሸክም እንጨት ወይም አንድ ግመል እንጨት ሁለቴ በአንድ ግመል እንጨት የምትጋግሩ ከሆነ ከ7 ከ8 ጊዜ በላይ ተጋግሩበታላችሁ። ለምን ይሄ ሲግል በቃ በጣም ሲግል ብዙ እንጀራ ነው የምጋግሩት እንጨት ሳትጨምሩ ማለት ነው። ይሄ ሸክላ ምጣድ አድርጎ ነው የሚሰራው ሰውየው። ማሻአላ በጣም ቆንጆ አድርጎ ከዚህ በታይ ሲሚንቶ ተሞልቶ ከዛ ይሄ ሸክላ ምጣድ ነው እዚህ ጋር ማለት ነው። አይሰበርም ይሄ። እንዲሁም ደግሞ ይሄ እዚህ መሀል ላይ ማለት ነው ይሄ ብረት ነው፣ ይሄ ብረት ነው። ከዚህም ከጀርባም እዚህ ውስጥ ግን ሲሚንቶ ስለተሞላ በቃ ሲግል ምጣዱ እንጀራችሁን መጋገር ብቻ ነው። ትንሽ እንጨት ብቻ ነው የሚፈጅባችሁ። ቆንጆ አገልግሎት አለው ሀቂቀተን ይሄ እና ማገዶ ቆጣቢ ደግሞ በእንጨት ነው እንጂ በኤሌክትሪክ አይሰራም። በኤሌክትሪክ ነው በምንድን ነው የሚሰራው ያላችሁ ልጆች ስላላችሁ ነው እሱን የምነግራችሁ። ማገዶ ቆጣቢ ማለት እንጨት የሚቆጥብ ነው፣ የሚሰራው ግን በእንጨት ነው ማለት ነው። ከዛ ወደ አስቤዛ ሲሄድላችሁ እዚህ ጋር 10 ኪሎ ስማርት ዱቄት 950 ብር እና 10 ኪሎ የሾርባ ገብስ ቆንጆ የሾርባ ገብስ 1600 ብር ማለት ነው። ቆንጆ የሾርባ ገብስ ነው። ከዛ 10 ኪሎ ስኳር ኪሎ በ140 ብር 1400 ብር፣ ገብሱ በ160 ብር ነው። ከዛ ምስር ክክ 3 ኪሎ ኪሎ በ260 ብር፣ ቡና 1700 ብር ኪሎ በ850 ብር። የቡና መጥፋት ግን ያው አሳሳቢ ሆኗል። ቡና መልኩ ሳይሆን ያው ጣዕሙ ነው ቆንጆ ነው ቡናው ማለት ነው። መልኩ ግን ያን ያህል አያምርም። በጣም ቆንጆ ጣዕም ያለው ቡና ነው። ስቆሉት ግን ብረት ምጣዱ ላይ ዘይት ነው የሚመስለው፣ ዘይት የተደፋበት ነው የሚመስለው። ሀቂቃ የሆነ ወዝ ነገር አለው። ቆንጆ ነው ቡናው። ከዛ እዚህ ጋር ከዶ ዘይት ሰንፍላወር ነው ሁሉም ዘይት እንደሚታወቀው። እነዚህ ፈሳሽ ዘይቶች አገር ውስጥ አይመረቱም፣ ከቱርክ የሚመጡ ናቸው። እነዚህን 1450 1450 2900 ብር ማለት ነው ሁለቱን። ያው ሰው አብዛኛው ሰው የሚያውቀው ኡመር ስለሆነ ነው እንጂ ዋሂል፣ ከዶ፣ ዳኒያ ምናምን የሚባሉ ቆንጆ ቆንጆ ዘይቶች አሉ። ዋጋውም ልዩነቱ የ100 ብር ነው ከኡመሩ ጋር ማለት ነው። ኡመርም የቱርክ ነው፣ ይሄም የቱርክ ዘይት ነው ማለት ነው። እዚህ ጋር ሁለት ቴምር አልኑር ቴምር ነው 600 ብር፣ እጣን 500 ብር 1 ኪሎ ማነው 550 ብር ማለት ነው። አፍዋን ቆንጆ እጣን ነው። ከዛ ሀባይብ እንደዚህ ሆኖ አስቤዛው። ከዛ ወደ መፈረሻ ከመሄደ በፊት የሳንቲሙ ምንጣፍ 9 ሜትር ከ60 ገዝቻለሁ። እዚህ ጋር እሷ ያለችኝ የሳንቲሙ ምንጣፍ 4 ሜትር ከ80 በ3 ሜትር ከ60 ነው። አጠቃላይ 9 ሜትር ከ60 ነው የሚሆነው። እንደዚህ ሆኖ beige color ነው ከተሰራላት ትራስ ልብስ ጋር ድምቅ የሚል የሚያምር ማለት ነው። ይሄ beige color ነው። የሳንቲሙ ምንጣፍ በሜትር 300 ብር ነው። 2880 ብር 9 ሜትር ከ60 ማለት ነው። ከዛ ወደ መፈረሻ። ከዛ حبايب እንደዚህ ያማረ ውብ የሆነ መፈረሻ ነው ያሰራሁላት። 12 የትራስ ልብስና አራት የፍራሽ ልብስ። አራት የፍራሽ ልብስ 4400 ብር ነው። የአንድ ፍራሽ ልብስ ዋጋ 1100 ብር። የትራስ ልብሱ ደግሞ 12ቱ 4440 ብር። የአንድ ትራስ ልብስ ዋጋ 370 ብር። ይሄ ከተገዛ ግን ቆየት ብሏል ማለት ቆየት ብሏል ስላችሁ ወደ 3 ሳምንት ሆኖታል ማለት ነው። እስከሚሰራ ምን እስከሚል ወረፋ እስከሚደርሳት ድረስ ለዛ ነው ማለት ነው እንጂ አዲስ መጥቶ አይደለም ይሄ። እና حبايبي እንደዚህ የሚያምር መፈረሻ ሀቂቀተን ቤት ፏ ነው የሚያደርገው። ፍሽ በጣም ነው የሚያምረው ሀቂቃ ማለት ነው። እኔ እንዴት እንደወደድኩት አትጠይቁኝ። እኔ ቦግ ያለ ነገር አልወድም። ይሄ ቦግ ያለም አይደለም ፍዝዝም ያለ አይደለም። በቃ ቤት ያሳምራል ሀቂቃ ማለት ነው። እና እንደዚህ ይሄንን የመሰለ መፈረሻ ነው ያሰራሁላት። ከወደዳችሁት like፣ share ማድረጋችሁን አትርሱ። ጾምስ እንዴት ይዟችኋል? በርቱ፣ ጠንክሩ። በዱዓ አንረሳሳ። ሀቂቃ አላህ የተሻለውን ነገር እንዲሰጠን ዱንያ ኸይራችን እንዲያምር በዱዓ አንረሳሳ እላችኋለሁኝ حبايبي። ይሄንን ይመስላል መፈረሻዋ። ሁለቱ ትራስ ልብስ እዚህ ጋር አልለበሰም እና አንድ ፍራሽ ልብሱ ማለት ነው። ማሻአላህ wow ነው። በጣም ነው የሚያምረው ወላሂ ማሻአላህ ማሻአላህ። ከዛ حبايب አራት ፍራሽ 8400 ብር፣ የአንድ ፍራሽ ዋጋ 2100 ብር። ትራስ ደግሞ 12 ነው። የአንድ ትራስ ዋጋ 300 ብር ነው። 12ቱ 3600 ብር ነው የገዛሁላት። ይህንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።